رمضان شهر التوبة شهر القرآن.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎዴስ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ የመጣሁት ለእኔ የጠቀመኝን ሞክሬው የተስማማኝን ነገር ለፊታችሁ ላይ ጥቁር ጥቁር ነጠብጣብ ያለባችሁ ሰዎች ድንች ያኔ ለእናንተ የሚበቃችሁን ያክል አንድም ሆነ ሁለትም ማለት ነው በእናንተ መጠን የሚበቃችሁን ያክል ትልጣላችሁ። ከላጣችሁ በኋላ እንደ ድንቹ መጠን ለሶስትም ሆነ ለአራት ትከፍሉታላችሁ። ከከፈላችሁት በኋላ ብረት ድስት ውስጥ ትጨምሩና በጣም እስከሚበስል ድረስ ሙክክ ብሎ እስከሚበስል ድረስ ታፈቀፍቁታላችሁ። ከዛም በኋላ የሚጨመሩ ነገሮች አሉ። لبن፣ زبادي እና ይሄንን ድንቹን ማለት ነው። እሱን ደግሞ እየሰራሁኝ አሳያችኋለሁ። ከ ثلاجة ውስጥ ካረጋችሁት በኋላ በፈለጋችሁ ሰዓት እያወጣችሁ ለ2 ቀን ለ3 ቀን መጠቀም ትችላላችሁ። በጣም አሪፍ ነው፣ ሞክሩት። እኔ ጠቅሞኛል እና ስሰራው ደግሞ አሳያችኋለሁ። ድንቹ በዚህ መልኩ ይጣዳል ማለት ነው። በጣም እስከምትበስል ድረስ ከበሰለ በኋላ ታወጡታላችሁ። በህላጥ ስትፈጩ እናንተን እንዳያቃጥላችሁ ወይም خلاط ስታስገቡት እንትን ስለማይትኩስ ስለሚሆን እስከሚበርድ ድረስ ዳር ታስቀምጡታላችሁ ማለት ነው። ከበረደ በኋላ የሚጨመረውን ነገር ጨምራችሁ ትፈጩታላችሁ። ከዛም በኋላ ያለው ነገር ደግሞ እናያለን። እና ውሃውን አታጠሉም ማለት ነው። እዛው ላይ ትንሽዬ የተወሰነ ውሃ ነው የምታደርጉት ለማብሰያ ያክል። እንትን ውሃው ግዴታ መምጠጥ አለበት። የምታጠሉት ከሆነ የድንቹ ጥቅሙ ይሄዳል እና እንደዚያ የተወሰነ መጠጥ እስከሚያደርገው ድረስ እዛው እጣዳችሁበት ቦታ ላይ ትተውታላችሁ። ከዛ መጠጥ ሲል አውጥታችሁ ትንሽ እስከሚበርድ ድረስ ትጠብቁታላችሁ። ያው خلاط ውስጥ ጨምሩት የመረጨት ባህሪ ስላለው ማለት ነው። እሺ ውድ ቤተሰቦቼ እንግዲህ የተቀቀለው ድንች የለሰው ይሄ ነው። እዚህ ጋር የሾርባ ሄል አለኝ ማለት ነው። ይሄ እዚህ ጋር حليب ኒዶ አለ። لبن ካላችሁ እሱም ችግር የለውም፣ ወተት ቢሆን ችግር የለም። እዚህ ጋር زبادي አለ፣ እርጎ ማለት ነው በእኛ። ከዛ ሶስቱን ማቀላቀል እንፈጫቸዋለን። ከፈጨን በኋላ እንገናኛለን። ያለው ነገር ይሄ ነው ማለት ነው። ሾርባ፣ حليب ኒዶ፣ እርጎና የተቀቀለ ድንች። እሺ ውዶቼ ክሬማችንን በዚህ መልኩ አዘጋጅተናል። ላይ ጥቁር ነጠብጣብ ያለባችሁ በጣም አሪፍ ነው። እንደዚሁም ክላሳችሁ አመች ከሆነ ሙሉ ሰውነታችሁን ተጠቀሙት። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ።
رمضان شهر التوبة شهر القرآن.